የሚጸለይበት ውሃ ላይ መጸለይ፣ ከዛ በኋላ ደግሞ ወደ ምስራቅ አዙሮ ፊትን መጸለይ ምናምን፣ ወደ ምስራቅ አዙሮ መጸለይ ecumenically ምን አይነት እንትን አለው አይደል? እነሱ በሙሉ even ዶግማ ቢባሉ እሱ ራሱ አይቀበሉም። እሱ ራሱ አይቀበሉም። አስተምህሮ ብሎ አይቀበሉም አይደለ? አስተምህሮ ብሎ አይቀበሉም። ወይ ደግሞ የማይሳሳት ትምህርት የተቀረጸባቸው የተመሰረተባቸው ነገሮች ናቸው ብሎ እሱም አይቀበለውም። ታዲያ ባስልዮስም እንደዛው ነው። ለ serious ነገር ያልተጻፈና በሚስጥራዊ መንገድ በቅብብሎሽ የመጣን ነገር አይደለም የሚጠቅሰው። ትውፊት ይጠቅስና ማስረጃ አድርጎ፣ ነገር ግን ያ ትውፊት ራሱ የእውነት ድጋፍ ስለሚያስፈልገው ያ የእውነት ድጋፍ መጽሐፍ ቅዱስ ነው ይላል። እያልን ያለ ነው እሱን ነው እናቀርባለን። አዎ okay። በቅርቡ አይታችሁ ሊሆን ይችላል። ነገረ ክርስቶስ ላይ በጣም ጥሩ ያልሆኑ ነገሮች የሚያነሱ፣ ከኛ ወገን እንደሆኑ የሚናገሩ፣ ከኛ ወገን ያልሆኑ ሰዎችን እዚሁ ቲክቶክ ላይ እናውቃለን። እነዛን ሰዎች ካወራናቸው በኋላ የሚሉት አንድ ነገር አላቸው። እሱም ደግሞ ምንድነው? አባቶችን ከእናንተ በፊት በቤተ ክርስቲያን ታሪክ ይሄንን እንደዚህ እናንተ እንዳላችሁት ብሎ የተረጎመ ማን ነው የሚል ጥያቄ ስናነሳላቸው ማለት ነው፣ እኛ ስለ አባቶች አያገባንም፣ በቃ መጽሐፉ ብቻውን እሱ ትክክለኛውን ነገር ይዟል፣ እሱን ብቻ እንረዳለን ይላል። So እኛ እያልን ያለነው እሱን አይደለም። ይኸው እኛም ከትውፊት ማስረጃ እያመጣን ነው። Nicene Council እንደዚህ ብሎ አስቀምጦታል። ደግሞ አባቶች በዚህ መንገድ አስቀምጦታል። አባቶች ይህን ክፍል እንደዚህ ብለው ተረድተውታል። So አሁን እናንተ ከእናንተ በፊት ይህንን እንደናንተ ብሎ የተረዳው የቤተክርስቲያን አባት ወይ council የትኛው እንደሆነ እስቲ ያሳዩን ብለን እንጠይቃቸዋለን። ማስረጃ እየጠየቅናቸው ያለ ነው ከትውፊት ነው። ያ ማለት ግን standard of truth ኣችን የመጨረሻው እሱ ነው እያልን አይደለም። Okay፣ መጽሐፉን ከፍተን ስናነበው የእውነት ድጋፍ ለየትኛው tradition ይሰጣል? የእውነትን ድጋፍ የሚሰጠው እኔ ለተናገርኩት ነገር ነው የሆነ source ጠቅሼ ወይስ ደግሞ እከሌ የሆነ source ጠቅሶ ለተናገረው ነገር ነው ብዬ standard of truth አድርጌ ልክ እንደ ባስሌዮስ አመጣለሁ። So ባስሌዮስ ባልተጻፈ መልኩ እንትን ያደረገውን የተቀበለውን የሆነ በሚስጥር የተቀበለውን ሳይሆን እንደ ማስረጃ አድርጎ የሚያመጣው ቅዱሳት መጽሐፍቱን ነው። ለ serious ነገር፣ ለእንደዚህ አይነት መንፈስ ቅዱስን ለተመለከተ የቤተ ክርስቲያን መሰረታዊ የተባለ ትምህርትን የሚደግፈው በዛ መንገድ ነው እንጂ ባልተጻፉ ትውፊቶች አይደለም። So ያንን መመልከቱ መልካም ነው ብዬ አስባለሁ። Sola Scriptura ን እውነት የሚያደርገው even consensus patrum በሚሉት framework ውስጥ ራሱ በዚህ መንገድ ተፈትኖ ማለፍ ነው ብለን እናምናለን። So እንጨርሻለን።
Thank you ቃሌ፣ በጣም ድንቅ ነው። ድንቅ ድንቅ ነው። እሺ፣ እያገባደድን ነው። የመጨረሻ time ኣችን ላይ ደርሰናል። ምናልባት ከዚህ ውስጥ ለኦገስቲን ምናልባት የቀረ ነገር አለ የምትለን ወይንስ ምናልባት እንድናወራበት የሚፈለግ ከሌለ ለሁለት ሰዎች እድል ልሰጥ ፈልጌ ነው። ሁለት ሰው ላስገባ ነው። 7 ሰዓት ስላለፈ።
አይ በቃ ምናልባት እንትን cross examination ላይ ምናምን የነበሩ point ኦችን ነበር፣ ግን እነሱ ምናልባት ለሌላ ጊዜም እንትን ማለት ይችላሉ። አላቅም። ሌሎች ልጆች የሚሉት ሀሳብ ካለ፣ አይጨመር ምናምን የሚሉት ነገር ካለ ይሁን። ለእኔ ግን በቂ ነው። ሰዓትም እየሄደ
ጆ ከመጀመሩ በፊት እያልኩኝ ነበር። ጆ ጨረሰ። Friend ኦች እንዳትወጡ፣ አንድ መጽሐፍ ዛሬ እናስተዋውቃቸዋለን። So እንዳትወጡ። ስለዚህ መጽሐፍ አውርተን ነው የምትወጡት።
እሺ፣ ጥያቄ ያላችሁ ልጆችን ላስገባ። ሁለት ሰው ብቻ ላስገባ። እነሆ ጥያቄ ያላችሁ ሰዎች። እሺ፣ ስፒር አለ አንደኛው። ስፒርዬ ካላቆየህን ማለት ነው። ስፒር አለ አንደኛው።
እሺ፣ በተቻለ አቅም በጣም እንትን እናድርገው። እሺ guys፣ ብዙም አንቆይ።
አዎ፣ debate እንዳናረገው ከስፒር ጋር ብዬ ነው። ቃል እያወራህ ነው እንዴ? Mute ላይ ነህ።
Mute አድርጌ ነው የማወራው። አንዳንድ ጥያቄ ብቻ ነው የምንቀበለው አልኩኝ። አንዳንድ ጥያቄ ሰውየው 30 ሰከንድ ብቻ ነው የሚጠይቀው።
እሺ፣ ሌላ ሰው አለ? ሁለተኛ ሰው ማስገባው እድሉን የሚጠቀም፣ 7 ሰዓት ስላለፈ ልንዘጋ ነው። አንድ ቁጥር ጻፉልኝ። እሺ፣ ቀድሞ የጠየቀ ሰው አለ? አስገብቼዋለሁ። እሺ ስፒር፣ ጥያቄህን አቅርብና ለማን ማቅረብ እንደፈለግ።
ሰላም ብያለሁ። መጀመሪያ ሰላም ቃሌ፣ በውስጥ የጠየቅኩን በውስጥ ትመልስልኛለህ። ቅዱስ አትናቴዎስ እንደ ለቅዱሳን ምን እንትን ስግደት አይገባም የሚለውን እሱን ትመልስልኛለህ። ግን አሁን መጠየቅ የፈለግኩት ቅዱስ ኤፒፋኒዮስን ጠቅሰህ ነበረ። ቅዱስ ኤጲፋኒዮስ መጽሐፍ ላይ ደግሞ ክብር ለድንግል ማርያም እንደሚገባና እንዲያውም ከሴክላ የበለጠ ክብር እንዲገባ ይገባታል ብሎ ተናግሯል። እና ክብር ለእግዚአብሔር ብቻ ስትል ምን እያልክ ነው? ቅዱሳን ክብር አይገባቸውም ነው?
ስፒር ይሰማል?
ክብር ለእግዚአብሔር ብቻ ስትሉ
ቃል አንተ mute ላይ ነህ። ስፒር።
ቀጥል ቀጥል።
ይሰማል? እሺ። ዛሬ ስለ ክብር ምናምን ሳይሆን እያወራን ያለ ነው ስለ sola scriptura ላይ ነው ያለ ነው።
ይሰማል።
ምናልባት አሁን ገብተህ ከሆነ point
ይሰማል ይሰማል።
እሺ ስፒር፣ ምናልባት ኔትወርክህም እያስቸገረ ነው ወይ ድጋሚ ብትገባ ጥሩ ነው። ምናልባት ዛሬ እያወራን ያለ ነው ስለ sola scriptura እንጂ ከአክሊል ጋር ስለነበረው debate እሱን እያወራን ነው እንጂ ስለ ክብርና ስግደት ምናምን አይደለም። እሱ የምናወራበት issue አይደለም። ያው ምን እንደነበረ ኦርቶዶክሳውያንም መልሰውበታልና ብዙ የምናወራበት issue አይደለም። እሺ ኢዩኤል ጥያቄ።
ግን በውስጥ ካልመለስኩኝ አላቅም። ስፒሪ Against the Arians ላይ ነው። እሺ፣ Discourse Against the Arians 2:23 ላይ ታገኘዋል። ይሄኛውን ብቻ ልበልና ልቀጥል፣ የአትናቴዎስን ስለጠይቀኝ።
እሺ guys፣ mood አትያዙ። እሺ እንቅልፉ ተነስቶ አይደለም ላል በውስጥም ያው አሁንም ነግሮሃል ማለት ነው። እሺ ኢዩኤል ጥያቄህን አቅርብ።
እሺ ወንድሞች እንዴት ናችሁ? የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አመሰግናለሁ እድሉን ስለሰጣችሁኝ። ማለት መጽሐፍ ቅዱስ ብቻ sola scripture እንደ ወንጌላዊ አማኝ ስናምን ትውፊትንም አባቶችንም እንቀበላለን የሚለው የሚያስማማን ሆኖ እያለ ግን ጥያቄ የፈጠረብኝና ያልገባኝ ነገር ምን ከትውፊት ውስጥ እንደ ወንጌላዊ አማኝ መጽሐፍ ቅዱስ ላይ የሌለ ትውፊት ላይ ከትውፊት የወሰድነው ነገር ምን ምን አሉ list ቢደረጉ እኔ እስካሁን ምንም list አላገኘሁም እና ከትውፊት የመጡ Bible ላይ የሌሉ ነገር እሱን ነው ከትውፊት የወሰድናቸው እንደ ወንጌላዊ አማኝ ምን ምን አሉ የሚለው ነገር ሊገባኝ አልቻለም። ከሌለ just ሁሉም ነገር መጽሐፍ ቅዱስ ላይ እስካለ ድረስ ከትውፊት የምንቀበላቸው አሉ ብሎ ለማለት አያስቸግርም ወይ ነው የኔ ጥያቄ። እግዚአብሔር ጸጋውን ያብዛላችሁ። አመሰግናለሁ። Thank you። ጥያቄ clear ከሆነ፣ ካልሆነ ጠይቁኝ።
አይ clear ነው። ፕሮማክስ ሸልፌክስ እሱ ይመልስልናል።
አለው።
አዎ።
ቻለው mic።
አዎ።
እሺ ወንድማችን ጥያቄ ጠይቋልና ምን አይነት ትውፊት ነው የምንቀበለው ነው ያለው። ስለዚህ ትውፊት ስንል ምናልባት እሱ ሌላ ጊዜ በደንብ ሰፋ እናደርጋለን። ስምንት አይነት ትውፊቶች አሉ እና ብዙዎቹ ትውፊቶችም የምንቀበለው ነው። ግን እና ትልቁ አሁን ስናወራ የነበረው ግን ሐዋርያዊ ትውፊት ወይም ደግሞ apostolic tradition ይባላል። የ apostolic tradition አንደኛ መሰረታዊ የሆኑ አስተምሮችን የያዘ ነው። ማለትም orally የተላለፈ ግን ከቅዱሳት መጻሕፍት የማይለይ፣ ክርስቶስ መከራን ተቀብሏል፣ ሞቷል፣ ተሰቅሏል፣ በክብር ይመጣል እንደሚል ቅድም መጽሐፍ ቅዱስ ላይ የተወሰኑ ክፍሎችን አንስቼላችኋለሁ። ለምሳሌ አንድ ቆላስይስ ላይ እስኪ ቆላስይስ ላይ ላስቀምጥ። ቆላስይስ ምዕራፍ 1 ቁጥር 15 ላይ የተቀመጡ አሉ። ክርስቶስ እርሱ የማይታይ አምላክ ምሳሌ ነው። የሚታይና የማይታይ ዙፋናት፣ ጌትነት ቢሆኑ ሁሉ በእርሱ ተፈጥሯል። ያለ እርሱ የተፈጠረ አንድ ስንኳን የለም። ሁሉ በእርሱ ተጋጥመዋል። እርሱ የአዲሱ ፍጥረት በኩር ነው። በሰማይና በምድር ያሉት ሁሉ በእርሱ በደሙ አስታርቋል። እንደዚህ ይህ በጽሁፍም ሆኗል፣ plus ደግሞ በቃሉም ተላልፎልናል። ስለዚህ በሁለቱ መካከል ላይ የተለየ ነገር የለም። አሁን እኛ ከኦርቶዶክስና ከካቶሊክ ጋር የምንለይበት ትውፊት ምን ማለት ነው? ከዚህ የተለየ ትውፊት አላችሁ ወይ? በመጽሐፍ ቅዱስ ውስጥ ከተቀመጠው ትውፊት ውጪ ሌላ ሌላ ነው ያላችሁት እናንተ ነው የኛ point እንጂ ሐዋርያዊ ትውፊት የተባለው ወንጌል በጽሁፍም በአንደበትም ነው የተላለፈው የወንጌል መሰረት።
ኢየሱስ እርሱ መሲሁ መሆኑን የተቀበልነው በአንደበትም ወይም ደግሞ orally ም transmit የተደረገ ነው፣ በጽሁፍም የቀረበ ነው። በሁለቱ መካከል ግን ተቃርኖ የለም። እነዚህ ደግሞ አነስተኛ የሆነ ነገሮች አይደሉም። ዶግማ የምንላቸው፣ አስተምሮ የምንላቸው ነገሮች ናቸው። ስለዚህ በቃልም በጽሁፍም ተላልፏል ስንል እነዚህ ነገሮች ነው እንጂ የተለየ አይነት አሁን ዛሬ ካቶሊክና ኦርቶዶክሶች የምንቃወምባቸው ስርዓቶችን፣ ትውፊቶችን ከሐዋርያቶች መጥቷል ብለን አናምንም። እነሱ የሆነ time ላይ በቤተክርስቲያን ውስጥ የተፈጠሩ ሰዋዊ አስተምሮ ወይም ደግሞ human tradition ናቸው ብለን እናምናለን። የሐዋርያት አስተምሮ ግን ከቃሉ የማይለይ በቃሉ የጸና አስተምሮ ነው ብለን እናምናለን። እሱም ደግሞ more እንዳልኳችሁ በቃ እነዚህ ክፍሎችን ማየት ነው። እንደ ቆላስይስ፣ እንደ ፊልጵስዩስ እና ቅድም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 አይነቶቹን ምናልባት እሱን እንዳልኳችሁ በጣም ሰፋ ባለ መንገድ ከአባቶችን እያመጣን ማየት እንችላለን። እና እነዚህ ናቸው ትውፊት ስንል እንጂ የተለየ አይነት ትውፊት አይደለም የምናወራ፣ ከመጽሐፍ ቅዱስ የተለዩ አይነት አይደሉም።
ስለዚህ መጽሐፍ ቅዱስ ብቻ ብለን ብንል ትውፊት already መጽሐፍ ቅዱስ ያሉት ከሆነ በትውፊት መልክም አሉ ብለን የምንለው ሁለቱም ጋር ያሉ እስከሆነ ድረስ፣ ስለዚህ መጽሐፍ ቅዱስ ብቻ ብለን ብንል ትውፊቱን lose እያደረግ ነው አይደለም፣ already Bible ኡ ላይ ያለ ማለት ነው። እና እሱ ነው ትንሽ contradict የሆነብኝ፣ ግልጽ ከሆነላችሁ።
ትክክል። Sola Scriptura ስንል በቃ ያንን ትውፊት regula fide ን እንቀበላለን ያለን ነው። ሌሎቹን አይደለም ያለን ያለ ነው። እሱ ደግሞ በቅዱሳት መጽሐፍት ውስጥ እናገኛቸዋለን ነው። ከቅዱሳት መጽሐፍት ጋር ተቃርኖ የላቸውም ነው። ስለዚህ ትውፊት አንድ የሚባለው እሱ ነው። ትውፊት ሁለት፣ ትውፊት ሶስት አይነት የትውፊት የ tradition አይነቶች አሉ። እናው ግን እኛ ይህንን ትውፊት ነው የምንቀበለው፣ እሱ ደግሞ ከመጽሐፍ ቅዱስ ጋር ተቃርኖ የለውም ለማለት ነው።
Thank you፣ አመሰግናለሁ። እግዚአብሔር ይባርካችሁ። Thank you።
እሺ፣ thank you። የመጨረሻ ሰው ባኮስ የሚባል እንትን አለ። I think ኦርቶዶክስ ይመስለኛል። ከታች በ comment እያሯሯጥከኝ ነበር። ጥያቄህን አቅርብ። እሺ።
ሰላም፣ እንዴት ናችሁ? ያው በዚህ ወቅት አኬ ስለሌለ ነው እንደዚህ አይነት comment የሰጠሁት። በተለይ exact word fallacy ን ለመናገር ስትሞክሩ እዛ አካባቢ እንትን ለማለት ነው። ወደ ጥያቄ ልግባ። Anyways።
ግባ ግባ፣ ጥያቄ አቅርብልን።
ይሰማል አይደለም ድምጼ?
አዎ።
አዎ፣ ትሰማለህ።
Okay። ለምሳሌ አሁን መጽሐፍ ቅዱስ ብቻ የሚለው አስተምህሮ አሁን በቀደም ዕለት ከሁለቱ dialogue ሲያደርጉ በመጀመሪያው ዘመን የነበረው የቃልና የጽሁፍ ትምህርት ነበረ እና ወደ ሁለተኛው ክፍለ ዘመን ሲመጣ መጽሐፍ ቅዱስ በተለይ ዮሐንስ ራእይ late ሆኖ ስለተጻፈ 96 98 አካባቢ ስላለቀ ከዛ በፊት የነበረው የቃል ትምህርት ዋጋ ቢስ የሚሆነው ወይም በ scripture ብቻ ሊለወጥ የሚችለው በምን ተመዝኖ ነው? ያ የቃል ትምህርት የመሻገር አቅም የለውም ተብሎ ነው ወይስ ደግሞ የቃል ትምህርቱ ወደ ጽሁፍ ተቀይሯል ተብሎ ስለሚታመን ነው? ይህንን ከዚህ በኋላ አንድ ጥያቄ ይኖረኛል። Thank you ለዚህ መልስ ስጡኝ።
ጥያቄውን ድገመው እስኪ።
Okay፣ በቀደም በነበረው በአኬና በቃሌ መካከል በመጀመሪያው መቶ ክፍለ ዘመን ወይም ሐዋርያት በአካል በነበሩበት ዘመን የነበረው የቃል ትምህርትና የጽሁፍ ትምህርት equivalently ወይም equally ተቀባይነት አላቸው የሚል በሁለቱም ስምምነት ላይ የደረሱበት ሀሳብ ነበረ። I'm sure አሁን እሱን እንትን ያደርገዋል ብዬ አላስብም። ስለዚህ ወደ ጽሁፍ ብቻ ሲመጣ
ቃሌ እኔ ነኝ፣ ግን አልገባኝም ያልከኝ።
Okay፣ በመጀመሪያው ሐዋርያት በነበሩበት ዘመን የነበረው የቃል ትምህርት እና የነበረው የጽሁፍ ትምህርት ሁለቱ ዋጋቸው እኩል ነበረ፣ የሚታመኑትም እኩል ነበር የሚል ስምምነት ነበራችሁ።
እሺ፣ yeah, right፣ ልክ ነህ።
አዎ፣ ከዛ በኋላ ወደ ጽሁፍ ሲመጣ በሚቀጥለው ለምሳሌ ወደ sola scriptura ሲመጣ ያንኛው የቃል ትምህርት ቀሪ የሚሆነው ወይም ደግሞ አሁን ላይ ተቀባይነት የማይኖረው ወደ ጽሁፍ ስለተቀየረ ነው ወይንስ የመሻገር አቅም የለውም ተብሎ ስለታሰበ ነው የሚል ነው ጥያቄ። ግልጽ ከሆነ።
አሪፍ ጥያቄ ነው ልበል።
አዎ፣ ቆንጆ ጥያቄ ነው የጠየቀው።
Yeah፣ ለማንኛውም ብያለሁ። አዎ እንደዛ ነበረ። እንደዛ claim የምናደርገው እንደዛ ነው።
የመጀመሪያው ሐዋርያቱ ያስተማሩት ነገር በቃልም በጽሁፍም ያስተማሩት ነገር infallible ነው። በቃልም በጽሁፍም ያስተማሩት ነገር ግን 100% እርግጠኛ ልንሆን በምንችልበት መንገድ በጽሁፍ አሁን በእጃችን ይገኛል። So ያንን ነው እየተናገረ ያለው። ሄሬኔዎስ ራሱ እየተናገረ የነበረው እሱን ነው። Chapter 3 ላይ፣ book 1፣ book 3 chapter 1 ላይ ማለት ነው፣ Against Heresies ላይ። So ወደኛ የወረደ ወንጌል አለ። ያ ወንጌል በፊት publicly የተሰበከ ነው በሐዋርያቱ፣ አሁን ተጽፈው በእጃችን ይገኛሉ ብሎ ወንጌላቱን፣ አራቱን ወንጌላት ይጠቅሳል። ስለዚህ ያን ጊዜ ሐዋርያቱ የተናገሩት ነገር at the same time ሄሬኔዎስ በሌሎች ስፍራዎች መልእክቶችንም ስለሚጠቅስ ሐዋርያቱ የተናገሩትን፣ ያስተማሩትን፣ የጻፉትንም ነገር በመጽሐፍ ቅዱስ እንዳገኘ ነው እርግጠኛ እንድንሆን በሚያስችለን መንገድ ተነግሮናል በአባቶች በኩል ማለት ነው። So በሐዋርያቱ ግን በመጀመሪያው ክፍለ ዘመን በቃልም በጽሁፍም ያስተማሩት ያው ነገር ምንድን ነው? Infallible ነው፣ ወይ ደግሞ ሊሳሳት የማይችል ነገር ነው። ሊሳሳት የማይችልን ነገር እና ያልተሳሳተን ነገር ለይተን ነው የምናስቀምጠው። ስለዚህ አንድ ነገር አልተሳሳተም ማለት ሊሳሳት አይችልም ማለት አይደለም። Okay፣ እነሱም ሊሳሳት የማይችል ነገር ግን okay ምንም አይነት ስህተት ሊገኝበት በባህሪው የመሳሳት capability የለውም እያለ ነው። መሳሳት አይችልም በባህሪው እያለ ነው። ስለዚህ መሳሳት በማይችል መልኩ ያስተማሩትና የጻፉት ነገር አሁን በመጽሐፍ ቅዱስ በእጃችን ይገኛል። ታዲያ አሁን የተጻፈውን ነገር ብቻ ለምንድን ነው infallible source of authority የምንልበት ምክንያት ምንድን ነው? ያንን የምንልበት ምክንያት አሁን ሐዋርያቱ ያስተማሩት የተባለና ከተጻፈው ነገር ውጭ የሆነ፣ ቅድም ሸልፌክስ ነክቶታል። ይሄን ከተጻፈው ነገር ውጭ የሆነ ባልተጻፈ መልኩ እጃችን ላይ የሚገኝ ሐዋርያቱ ያስተማሩት ነገር የለም። ያንን ስጠይቅ ነበረ። አንዱ ያልተመለሰልን እሱ ስለሆነ ማለት ነው። አሁን እስካሁን ያላነሳ ነው አንዱ ነገር እሱ። ለቆላስይስ ሰዎች፣ sorry፣ ለተሰሎንቄ ሰዎች በቃልም ይሁን በመልእክታችን ያስተማርናችሁን ነገር ብሎ ጳውሎስ ሲናገር፣ በቃል ብሎ ያስተማረው ለተሰሎንቄ ሰዎች ጳውሎስ ከተጻፈው ነገር ውጪ በቃል ይሄን ይሄን ብሏቸዋል የሚል list አናገኝም። Okay፣ ከመጽሐፉ ውጭ ያንን list ልናገኛል። ለዛ ነው እነ Eastern Orthodox ላይ አንድ scholar አለ፣ ስፒር ካወቀው አላውቅም፣ ትራግሊያን ማለት ነው። እና ትራግሊያን laity ነው፣ ክህነት ምናምን የለውም። ግን ያ ሰው የራሱ website ላይ publish ያደረገው አንድ ነገር ምን ይላል መሰለ? ይህንን ክፍል ጠቅሶ sola scriptura ን መቃወም አንችልም ይላል። አሁን የቃል ትውፊትን ልንቀበል ይገባል ከሐዋርያቱ ጽሑፍ ከመጽሐፍ ቅዱስ እኩል ልንል የምንችልበትን እድል አይሰጠንም። ትራግሊያን of course ካወቅከው ማለት ነው። ስለዚህ ያንን እድል አይሰጠንም። ለ sola scriptura ይዘን መሞገት ራሱ አንችልም ይላል ትራግሊያን ማለት ነው። Okay፣ ሁለተኛ ተሰሎንቄ ላይ ያለውን ይህን ሀሳብ። So ምንድን ነው እየተባባልን ያለ ነው? ያ በቃል የተናገሩት ነገር፣ በጽሁፍ ያስቀመጡት ነገር አሁን በመጽሐፍ ቅዱስ ይገኛል። ከዛ ውጭ ግን ለሁለተኛ ተሰሎንቄ ተደራሲያን የተጻፈ የተነገራቸውን በቃል ያስተማራቸው ነገር አናገኝም። ሁለተኛ ቆሮንቶስ ላይ የቀረውን ነገር ስመጣ እደነግጋለሁ ብለዋቸዋል። አንደኛ ቆሮንቶስ ላይ ሁለተኛ የቀረውን ነገር ስመጣ እደነግጋለሁ ብሏቸዋል። ስመጣ እደነግጋለሁ ያለውን ያን ጳውሎስ የደነገገውን ነገር፣ ለቆሮንቶስ ሰዎች የደነገገውን ነገር አሁን ልናገኘው አንችልም። So ምን እያልን ነው? ትውፊትን እንቀበላለን፣ ግን infallible አድርገን ከመጽሐፍ ቅዱስ እኩል አንቀበለውም በዚህ ሰዓት። ምክንያቱም ሐዋርያቱ በቃል ያስተማሩትና መጽሐፍ ቅዱስ ውስጥ የሌለ ነገር፣ okay፣ ከመጽሐፍ ቅዱሱ ውጭ የሆነ በቃል ያስተማሩትና እየተቀባበለ እኛ ድረስ የደረሰ ነገር ልናገኝ አንችልም። እስቲ የሆነ infallible የሆነ ነገር፣ okay፣ አባቶች ያስቀመጡት በዚህ መልኩ ከመጽሐፍ ቅዱስ እኩል አድርገው ያስቀመጡት ነገር እስቲ ጥቀስ። የለም፣ የለም። ከመጽሐፍ ቅዱስ ውጭ የሆነ ሀሳብ የለም። Okay፣ ለምሳሌ ወደ እናንተ አዕማደ ሚስጥራት እንምጣና ከመጽሐፍ ቅዱስ ውጪ በሆነ መልኩ infallibly ተቀብለናቸዋል የአዕማደ ሚስጥራትን የሚያስተምሩ ትምህርቶችን ከመጽሐፍ ቅዱስ ውጭ የምትሏቸውን ነገሮች አምጧቸው። ስለዚህ እናንተ ራሳችሁ እንትን ማድረግ investigate ማድረግ ብትጀምሩ ራሳችሁ ትምህርት ውስጥ ይሄን አታገኙትም። ያንን እያለ ነው። So ሐዋርያቱ በቃል የሚያስተማሩ ነገር infallible ነው of course፣ ግን በቃል ያስተማሩትን ነገር በቃል እየተላለፈ በዚህ ዘመን እጃችን ላይ ያለ የምንለው ነገር ግን የለም። መጽሐፍ ቅዱስ ውስጥ ነው ያለው ሁሉም ነገር። So ለእኛ ዘመን እንትን የማይሆንበት ምክንያት እሱ ነው።
Thank you ቃልዬ። ሸልፌ፣ እዚህ ላይ የምትጨምረው ነገር አለ?
አይ፣ ብዙም የተለየ ነገር የለውም፣ ይበቃል። ሌላ ተጨማሪ ካለ ምናልባት እሱ ላይ ማውራት እችላለሁ። ሁለት ጥያቄ አለኝ ስላለ።
እሺ፣ ሌላኛህን ጥያቄ አቅርብ ባኮስ።
Okay, thank you ቃሌ ለሀሳቡ ማለት ነው። በጽሁፍ ቀርቧል የሚለው ላይ አንድ ምናልባት ከጨመርክበት ልትጨምርበት ከቻልክ፣ ሁሉም ሐዋርያት መልእክት ሲቀበሉ ወይም ለምሳሌ ማቴዎስ 28 ላይ ሲያዛቸው፣ ማርቆስ 16 ላይ ሲያዛቸው የታዘዙት ሐዋርያቶች በቁጥር የሚታወቁ ስለሆኑ፣ ደግሞ ወንጌል ጽፈው የሚገኙት ደግሞ እነዛ ሁሉ ስላልሆኑ የቃል ትምህርት እንደነበራቸው ማሰብ ይቻላል። በጣም simple ስለሆነ። እና ያ ሁሉ ግን በወንጌል form ተጽፏል ወይ ብለን እንደው የምንጠይቅ ሌላ ነገር ልናገኝ እንችላለን። ይህንኛው ልተውና መጽሐፍ ቅዱስ ወይም ደግሞ እንደዚህ ከምለው ጽሁፍ ብቻ የሚለውን ስንወስድ እሱን ለማለት የምንጠቀምባቸው process ኦቹ ራሱ validate ለማድረግ፣ ምክንያቱም መጽሐፍ ቅዱስ by product ሆኖ ስለምናገኘው ማለት ነው። የሆነ ጊዜ ላይ ተቀንኗል already እና የተቀነነበት process አለው ራሱ filter የተደረገበት፣ የተጣራበት። እንደገና ደግሞ ይሄኛው የእግዚአብሔር ቃል ወይም ቃለ እግዚአብሔር ነው፣ እነዚህ መጽሐፍቶች የተቀደሱ ናቸው ደግሞ ያሉ አካላቶች አሉ በመንፈስ ቅዱስ ተመርተውም ቢሆን። እና ይሄንን process ኡንና እነዚህ ይህንን አዋጅ ያወጁት ሰዎች ወይም ደግሞ ቃለ እግዚአብሔር ነው ይሄ ቃል ያሉት ሰዎችን በምን እንመዝናቸዋለን? ከመጽሐፍ ቅዱስ በፊት ማለት ነው። አሁን ላይ ከምናውቀው መጽሐፍ ቅዱስ በፊት እነዚህ ሰዎች ለምሳሌ አትናቴዎስ የሚሆን ወይም ሌሎች አባቶች ወይም ጉባኤያት ጭምር የመጽሐፍ ቅዱስን ቁጥሩን ሲቀንኑት፣ okay፣ process ኡን እና የቀነኑትን አባቶች ጭምር ራሱ በምን validate እናደርጋቸዋለን? ከዛ በኋላ መጽሐፍ ቅዱስን ራሱ ይሄ ነው ብለን እንድንይዝ ያደረጉት እነሱ ስለሆኑ ማለት ነው።
እሺ፣ እዚህ ላይ ትንሽ ነገር ልበል። በእርግጥ ይሄ ቀኖና ነው፣ ግን እንዴት ነው ሁለት አባቶቻችን የቀነኑልን ከተባለ የቀኖና parameter ኦች አሉ። እነዛም parameter ኦች ይጠቀማሉ። ለምሳሌ የመጀመሪያ regula fidei ወይም ደግሞ canon of truth የምንለው ነገር እንደ መስፈርት ይጠቀሙታል። ምንድን ነው የተላለፈላቸው በቃል አስተምሯል ሐዋርያዊ ትውፊት የምንለው እሱን ይጠቀሙታል። በሁለተኛ ደረጃ ደግሞ ያ መጽሐፍት በሌሎቹ community ወይም ደግሞ Christian community ውስጥ ተቀባይነት አለው ወይ የምንለው catholicity ን ይጠቀሙታል። በሶስተኛ ደረጃ ደግሞ ከሐዋርያቶች ጋር በተገናኙ የተጻፉ ናቸው ወይ apostolicity የምንለውን ነገር እንደ አንድ መስፈርት ይወስዱታል። በአራተኛ ደረጃ ደግሞ እነዚህ ነገር antiquity ወይም ደግሞ ጥንታዊነት አለበት ወይ የሚልና መጨረሻ ላይ orthodoxy ከ regula fidei እና ቀድሞ ከተቀበሉት አስተምሮ ጋራ ርቱዕ ነው ወይ፣ consistent ነው ወይ የአስተምሮ ምናምን በሚለው ቢያንስ እነዚህ አራት መስፈርቶችን ተጠቅሞ ነው ቀኖና canonized የሆነው ማለት ነው። አስተምሮ አለ፣ catholicity አለ፣ antiquity አለ፣ apostolicity አለ። እነዚህ ነገሮችን ተጠቅሞ ነው የሚቀንኑት። የዶሮ ግን ይሄ የቀኖና ጥያቄ ስለሆነ አሁን ካነሳን ሀሳብ ጋር ብዙም አይገናኝም። ግን ለአንተ curiosity ሲባል እነዚህን እንደ መስፈርቶች እንደወሰዱ እና የመጽሐፍቶች ደግሞ ራሳቸውን የቻሉ divine quality ብለን የምንጠራቸው መጽሐፍት እርስ በርሳቸው እንዴት ነው የምናያቸው፣ ተቃርኖ አላቸው ወይ ምናምን የሚለው ነገር እና እንደ መስፈርት የሚወሰዱ አሉ። የመጽሐፍቱ quality ዎች ብለን የምንጠራቸው ነገሮች አሉ። እነዚህ ናቸው።
Thank you ሸልፊ። ባኮስ ሌላ ሀሳብ አለህ? ምናልባት እንትን እንዳንልህ እንዳንጫንህ ጥያቄ አለ?
አዎ፣ አይ ምንድነው የ process ኡ እና አመጣጡ በራሱ ትውፊት ውስጥ ስለሚገባ ትውፊት መጽሐፍ ቅዱስን ሰጠን የሚለው weight ሊያደርግ ይችላል የሚል ሀሳብ ስላለኝ ነው። እና ይሄ አመጣጡ procedure ኡን አሁን ወንድማችን እንዳለው መስፈርት ራሱ አውጥቶ፣ okay፣ በመስፈርቶች ለክቶ እንዲህ አይነት ቃል ሲሆን ነው የሚለውን ለማለት ትውፊት ምንጭ ሆኖ አይታይም ወይ እንደዛ ከሆነ የሚል ሀሳብ ስለሚያመጣ ነው።
Regula fidei ን አልካድም። ለዛ ነው regula fidei ን የምንለው፣ ለዛ ነው ከመጽሐፍ ቅዱስ ጋር የማይቃረን ግን orally ም የተላለፈ tradition አንድ የምንለው rule of faith አለን ነው። እሱ ሁሌም አለ፣ ምንም ጥያቄ የለውም። የሰው hermeneutical methodology ራሳችን የእኛ hermeneutical methodology ራሱ የተሰራው በሱ ነው። ስለዚህ ምንም እሱ እስካለ ድረስ ምንም ችግር የለብንም። Normally እሱንም ነው እየተጠቀምን ያለ ነው።
ስለዚህ ሂደቱ ራሱ ስህተት አልባ ነው ልንል እንችላለን ነው። ያ በመጽሐፍ ቀኖና የመጽሐፍ ቅዱስ ቀኖና በመስራት ውስጥ የነበረው process እና የሰሩት አባቶች ጭምር ከስህተት በጣም ንጹህ ናቸው የሚል ሀሳብ ነው መጽሐፍ ቅዱስን ትክክል እንዲሆን ያደረገው። ምክንያቱም በእነዛ ሚዛኖች ስለመጣ።
ይሄ ቀኖና ነው። አንተ አሁን ያወራ ያለው ቀኖና ነው።
ቀኖና ደግሞ እንደምታውቀው የተለያየ አይነት ቁጥር በተለያየ ቤተ እምነቶች ውስጥ ያለ ነው። ስለዚህ infallible ነው የምንለው ቁጥር የለም። መጽሐፉን text ኡን ወይም ደግሞ የያዘውን ሀሳብ እንጂ ያልን ያለው list ኡን infallible አንልም። List ኡ fallible ነው ሁሌ።
Okay፣ አዎ፣ ምክንያቱም I think ምናልባት ሌሎቻችሁም understand ካደረጋችሁኝ ለምሳሌ እነ ማቴዎስን አሁን ብንወስድ የመጽሐፍ ዕብራውያን በምንወስድበትም ጊዜ ገና ከደራሲያኑ ጀምሮ ጥያቄ ይነሳል አይደለም? ማን የጻፈው እንደዚህ እንደዚህ ወዘተ ማለት ነው። እነዚህን ጭምር ነው በመጽሐፍ ቅዱስ ውስጥ እውነተኝነታቸውን ክርስቲያኖች አረጋግጠው ክርስቶስ ለሚቀበሉ ሰዎችም በትክክል ይሄ መጽሐፍ የእግዚአብሔር ቃል እንደሆነ የታመነም እንደሆነ አመጣጡም ጭምር የእውነት እንደሆነ ማስረዳት መቻል ያለብን። እና ስለዚህ መጽሐፍ ቅዱስ የመጨረሻውና እውነተኛው የእግዚአብሔር ቃል እንደሆነ ማንም እኮ ያምናል። ይሄ ምንም ድርድር የለውም። ነገር ግን እሱ ደግሞ እንዲሁ የተገኘ ስላልሆነ at least ያለፋቸው መንገዶች ስላሉ እነዛ መንገዶች መጽሐፍ ቅዱስ ላይ ለመድረስ የግድ እውነት ሆነው መገኘት አለባቸው እና ያ በምን ውስጥ ሊገኝ ይችላል ነው ሀሳቡ። አንተ ያልከው ትክክል ነው። ቀኖና ሲሰራ እንደዛ ነው። ቀኖና የተሰራበት መንገድ ራሱ ግን ስህተት የሚገኝበት ወይም ለስህተት የተጋለጠ ከሆነ ግን outcome ኡን ራሱ እንድጠይቅ ያደርጋል። ስለዚህ ያንኛውን ወይም አባቶችን ራሱ ስህተት አልባ አድርገን እንድናስባቸው ሊያደርገን ስለሚችል ማለት ነው።
መሀል ላይ ልግባና I think እሺ፣ ምንድነው አሪፍ አድርጎ አብራርቶልሃል፣ መስፈርቶቹን ሰጥተዋል። ሸልፌክስ ምንድነው እኛ መጽሐፍ ቅዱስ ቀኖናን ያወቅንባቸውን መሰረቶች ሰጥተዋል። Antiquity፣ apostolicity፣ ከዛ consensus የሚሉ point ኦችን ማለት ነው። አባቶች ጋር ሄደን ስንመለከት አሁን እኛ እነዚህን criteria ዎች እንጠቀማለን። ነገር ግን እነዚህን criteria ዎች ራሱ አባቶች ጋር ሄደን ነው ያገኘናቸው ማለት ነው። Obviously infallible የሆነ ሊሳሳት የማይችል authority ቀኖናን ነገረን ብለን አናምንም። በታሪክ ውስጥም ደግሞ በቤተክርስቲያን ታሪክ ውስጥ መጽሐፍ ቅዱስ ቀኖናን ሊሳሳት የማይችል አካል ፈቶታል ብለን ደግሞ አናምንም። በተለይ ደግሞ እንደ አንድ የኦርቶዶክስ ቤተክርስቲያን አማኝ ወይ ደግሞ የአንድ የኦርቶዶክስ ቤተክርስቲያን አማኝ ይህን ጥያቄ ጥያቄ አድርጎ ሊያመጣ አይችልም። ምክንያቱም እሱ ራሱ ቤተክርስቲያኑ ልትሳሳት በማትችልበት ልኬት ቤተክርስቲያን ሰጥታኛለች ብሎ ስለማያምን ማለት ነው። So ምንድነው point ኡ? በታሪክ ውስጥ ራሱ ሄደን ስንመለከት like የቀኖና ታሪክን ስንመለከት የትኞቹ መጽሐፍት የሐዋርያቶቹ መጽሐፍት ናቸው የሚለው ጥያቄ historical ጥያቄ ሆኖ ነው እንጂ ሐዋርያቱ ጋር የገባው። የቀኖና ጥያቄ ላይ ጭቅጭቅ ሲፈጠር second century ላይ ምናምን የትኛው council ነግሮናል፣ የትኛው ቤተክርስቲያን infallibly define አድርጋልናለች የሚል መልስ ፍለጋ አባቶች ሲሄዱ አንመለከትም። ይልቁኑ ጭቅጭቁ የነበረው ለምሳሌ ልዩነት የነበረባቸው መጽሐፍቶች ነበሩ። የራእይ መጽሐፍ፣ የዕብራውያን መጽሐፍ ምናምን። ጥያቄያቸው አባቶች በአባቶች ዘንድ በአባቶች መካከል የነበረው ልዩነት በእርግጥም ይሄን መጽሐፍ ሐዋርያቱ ጽፈውታል ወይስ አልጻፉትም? ይሄ መጽሐፍ በእርግጥም ሐዋርያቱ ድረስ ይሄዳል፣ trace ልናደርገው እንችላለን ወይስ አናደርገውም የሚል ጥያቄ ነበር እንጂ የነበራቸው historical question ነበር እንጂ የነበራቸው infallible የሆነችዋ ቤተክርስቲያን ወስናልኛለች ወይስ አልወሰነችልንም እንዴ ትወስንልና አይነት debate ኦች ደግሞ ጭቅጭቆች አልነበሩም የነበሩት። ስለዚህ እኛ ደግሞ infallible የሆነ አካል መጥቶ ሊነግረን ይገባል ብለን እስካላመንን ድረስ ይልቁኑ ግን sufficient የሆነ evidence ካለን፣ በቂ የሆነ አንድ ነገር ልንቀበል የምንችልበት evidence ካለን ለምናምነው ለዛ እምነት justified ነን ማለት ነው። Like ትክክል ነን ማለት ነው። ስለዚህ ያለን evidence ደግሞ ከበቂ በላይ ነው። Okay, even አሁን ለምሳሌ የሮሜን መጽሐፍ ጳውሎስ እንደጻፈው ለማመን ክርስቲያን ራሱ መሆን አይጠበቅብህም። ያለው evidence strong ነቱ atheist ኦቹን ራሱ አሳምኗቸዋል። የሚገርም ማለት ነው። Atheist ኦቹ ራሱ አሳምኗቸዋል። በጣም strong ከመሆኑ የተነሳ ቤተክርስቲያን ውስጥ ደግሞ ስትመጣ አስበው የቤተክርስቲያን ምስክርነት እጅግ የጎላ ይሆናል ማለት ነው። ስለዚህ በቤተክርስቲያን ውስጥ በአባቶች ዘንድ ያለው ስምምነት ሁሉም ደግሞ አባቶች በእርግጥም ሐዋርያቱ ጋር trace እንደሚደረጉ መመስከራቸው በጣም early የሚባሉ አባቶች ጭምር ማለት ነው። ለምሳሌ እነ ኢሬኔስ ምናምን ብንጠቅስ ከሐዋርያቱ በጣም ቅርብ የሆኑ አባቶች ናቸው። መጽሐፍቶቹን historically አስተምህሯቸውንም trace ያደርጋሉ። በጣም ካላቸው historical proximity ወይ ደግሞ ለሐዋርያቱ ካላቸው ቅርበት አንጻር ያላቸው claim በእርግጥም እንዴት ነው ትልቅ ነው ማለት ነው። ልንታመንበት የምንችልበት ነው ማለት ነው። So ከዛ አንጻር ያለን evidence strong ስለሆነ justified ነን ይሄን ለማመናችን። Consensus አለ፣ antiquity አለ፣ consent አለ፣ orally ከመጣው አስተምሮ ጋር ስምምነት አለው። Even እነዚህ ሁሉ ደግሞ እንዳሉ ሆነው እነዚህን ሁሉ ባትቀበሉ እንኳ atheist ብትሆኑ እንኳ ከግማሽ በላይ የሚሆነውን የአዲስ ኪዳን መጽሐፍ በእርግጥም የሐዋርያቱ ነው ብለህ እስከምትቀበል ድረስ atheist ኦቹን ራሱ እስከሚያሳምን ድረስ Strong የሆነ evidence ያለው ናቸው ማለት ነው። ስለዚህ we are በጣም እንትን justified ነን ይሄን ለማመናችን። ነገር ግን ይሄን ለማመን infallible የሆነ ማስረጃ ይዘን አይደለም፣ አያስፈልገንም። በቂ የሆነ evidence ግን አለን አንድን ነገር ለመቀበል ማለት ነው። So ከዛ አንጻር ተረዳው። I think clear የሚሆንልህ ይመስለኛል ይሄ።
Thank you ጆዬ፣ በጣም እናመሰግናለን። በጣም ጸዴ ምሽት ነው ያሳለፍነው። ምናልባት ቤቲ የያዝሽው ጥያቄ ተጨማሪ ሰዓት የሚፈልግ ከሆነ ያው እንደር የሚለውን እያሰመርሽበት ማለት ነው። በዚሁ ኤቢዬ ተናግሮ
በውስጥ ትጠይቅ ቤቲ።
እሺ ቤቲዬ።
እባክህ ምንድነው በውስጥ ነው ጥያቄ ራሱ የተላከልኝ እና ደግሞ በጣም ብዙ ጊዜ ምንድነው ብዙ ጊዜ የሚያነሱት ጥያቄ ነው እና ምንድነው በተለይ እነዚህ sacrament ኦች ላይ ማለት ነው እና የተለያየ አይነት view አለ። የ view difference sola scriptura የሚለውን እምነታችንን ይነካዋል ወይ? ምክንያቱም አንድ ጥቅስ አሁን ከመጽሐፍ ቅዱስ አንድን ጥቅስ ብዙ አባቶች በዚህ መንገድ ፈተውታል፣ የተወሰኑ አባቶች ደግሞ በዚህ መንገድ ፈተውታል። ስለዚህ ማን እንዴት ነው የምታስታርቁት? ማን ነው የሚዳኛችሁ? ምናምን ብለው የተለያዩ የ view difference ኦችን sola scriptura የሚነካ አድርገው ያነሳሉ። በተለይ በተለይ ደግሞ sacraments ላይ እና ብዙ ጊዜ ስለሚነሳ ይሄ ነገር የማያዳግም መልስ እንድትሰጡ ነው። በውስጥም ስለጠየቁኝ ነው። Thank you።
ይሄኛውን ጥያቄ ምናልባት እጥር ምጥን አድርጋችሁ እንድትመልሱ።
ይህን ጥያቄ እኔ ስመልሰው ጥሩ አይደለም። ሸልፌክስ ይመልስ፣ confessional ኦች ይመልሱ እስኪ።
እሺ ሸልፉ።
እሺ ይሰማል።
Mute ሆነሃል ሸልፌክስ።
አልሰማም።
ይሰማል።
እሺ፣ ምንድን ነው የተለያዩ view ዎችን በአንድ ሀሳብ ወይም ደግሞ በአንድ doctrine ወይም ደግሞ በአንድ verse ላይ የተለያየ አይነት view ዎች መኖራቸው sola scriptura ን አያፈርስም ወይ የሚል ነው። መልሱ ምንም ጥያቄ የለውም፣ አያፈርስም ነው። የተለያየ አይነት ሀሳብ እኛን እንጂ የደረስነው ትልቁ ነገር እኮ እኛ sola scriptura ስናወራ ለምሳሌ ቅድም ዌስትሚኒስተርን ወንድማችን ጠቅሶ ዌስትሚኒስተር ምንድነው የሚያስቀምጠው? Infallible የሆነ interpretation ለመጽሐፍ ቅዱስ መስጠት የሚችለው ራሱ መጽሐፍ ቅዱስ ነው ይላል። መንፈስ ቅዱስ ካጻፈ መንፈስ ቅዱስ አንድ ትርጉም ነው የሚሰጠው። ስለዚህ በመንፈስ ቅዱስ ሁለት ወይም ሶስት ትርጉም ሊሰጥ አይችልም በአንድ verse ላይ። ሶስት ወይም ሰባት የተለያየ አይነት view ዎችን ብንይዝ እኛ የእኛ fallible የሆነ መረዳት ነው ወደዛ የሚያመጣው። Still ግን በመጽሐፍ ቅዱስ ላይ ያለው አንዱ ትርጉም ማለት infallible የሆነ መንፈስ ቅዱስ ሰዎችን ነድቶ ያጻፈበት intended meaning ኡን አይቀይሩም። Intended meaning ኡ አይቀየርም። በእኔና በጓደኞች መካከል ግን የተለያየ አይነት ሰባት ስምንት አንድ verse ላይ ሰባት ስምንት ይኖረናል። ለምሳሌ እነዚህ sola scriptura ን አናምን የሚሉት በ tradition ወይም ደግሞ በቤተክርስቲያን ነገሩን መፍታት እንችላለን የሚሉትን ለምሳሌ አንድ ጥቅስ ላሳያችሁ። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንድ ወሳኝ ቃል አለ። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቶችን ሰብስበው አንድ ጥያቄ ጠይቃቸው፣ የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቃቸው ጴጥሮስ አነሳና አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለውና ከዛ በኋላ አንተ ጴጥሮስ ነህ፣ በዚህ ዓለትነት ላይ ቤተክርስቲያንን እሰራታለሁ ነው የተናገረው። አሁን እዚህ ጥቅስ ላይ እንኳን እኛ sola scriptura ምናምን ሰዎች እኛን የሚከሱ ሰዎች tradition ይላሉ፣ ቤተክርስቲያን ይላሉ፣ ግን የተለያየ አይነት ትርጉም ነው ያላቸው። ካቶሊክ አይ እዚህ ክፍል ላይ የሚያወራ ስለ ጴጥሮስ ነው የሚያወራ፣ በአንተ ዓለትነት ላይ ሲል በአንተ ጴጥሮስ ላይ ነው የሰራሁት ቤተክርስቲያንን ይላሉ። እንደ ኦርቶዶክሶቹ ደግሞ የሚሉት አይ ጴጥሮስን ሳይሆን ያለው confession ኑን ነው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚለውን ላይ ነው የተመሰረተ ይላሉ። አሁን በእነዚህ ሁለቱ መካከል ላይ Church infallible ብሎ ማመናቸው፣ tradition infallible ነው ብሎ ማመናቸው ልዩነታቸውን አልፈታቸውም። እኛም ጋር ደግሞ የተለያየ አይነት view መያዛችን scripture ኡ አይደለም ችግሩ፣ የእኛ መረዳት ነው ችግር የፈጠረ ያለው። የእኛ መረዳት ደግሞ እኛ ለዛ ነው ሁሌ fallible ነው የምንለው። ነገር ግን መንፈስ ቅዱስ intended የሆነው meaning ራሱ በመጽሐፍ ቅዱስ ግን መፍታት እንችላለን ነው። መጽሐፍ ቅዱስ ላይ መፍታት ስንችል ግን የተለያየ አይነት principle ኦችን ተጠቅመን፣ subordinate የሆነ authority ዎችን ተጠቅመን፣ ቅድም ምን ብያቸዋለሁ? መጽሐፍ ቅዱስን ስንተረጉም የምንጠቀማቸው አለ። Regula fidei አለ፣ creed ኦች አሉ፣ confession ኦች አሉ። Proper የሆነ የ exegesis methodology መጠቀም ይኖርብናል። Historical እና grammatical የሆነው methodology መጠቀም አለብን። እዚህ ላይ ደርሰን ግን አንድ meaning ላይ እንደርሳለን። Still እኛው እንኳን ባንደርስ መጽሐፍ ቅዱስ ራሱ የያዘው meaning ኡ ግን ሁለት ሊሆን አይችልም፣ ሊሳሳት አይችልም ነው ያን ያለ ነው። ስለዚህ የ view ዎች መለያየት ወንድማችንም አክሊል ምን ሲል ነበር? ስላሴን ሰው መጽሐፍ ቅዱስ ብቻ ብሎ ስላሴን ሊክድ ይችላል ሲል ነበር። ይኸው ቤተክርስቲያን አትሳሳትም ብሎ tradition አይሳሳትም ተብሎ ነው አብዛኛው የኑፋቄ ትምህርቶች sola scriptura ሳይነሳ በፊት ሶስተኛና አራተኛ ክፍለ ዘመን ላይ የቤተክርስቲያን አባቶች ብለን የምንጠራቸው ሰዎች ናቸው ያነሱት። ንስጥሮስ፣ አርዮስ፣ አፖሊናሪየስ ሁሉም የቤተክርስቲያን መሪዎች ናቸው። ቤተክርስቲያን infallible እነሱ በሚሉት አይነት መጠን tradition ውስጥ የኖሩ ነው። ስለዚህ የ view ዎች መለያየት በጭራሽ ከ sola scriptura የሚባለው ነገር አይነካው። ይልቁን sola scriptura infallible interpreter ሰው አላረግንም፣ church አላረግንም፣ የእኛ መረዳት አላረግንም። ብዙ ባለፈው ወንድማችን የተናገረው ቃል ነበር። Pope የካቶሊክን pope ተቃውሞ ራሳቸውን pope አደረጉ ሲል ነበር። በጭራሽ እኛ ራሳችን እንሳሳታለን አንሳሳትም አላልንም። እኛ እንሳሳታለን፣ church ትሳሳታለች ነው ስንል የነበረው። ስለዚህ የ pope ቦታ ራሳችን አላስቀመጥንም። የ view ዎች መለያየት በጭራሽ የ sola scriptura ን ሆነ ማጽደቅም ምንድነው disprove ም ማድረግ አይችልም። ይልቁን infallible interpreter ሁሌ መጽሐፍ ቅዱስ ራሱ ነው፣ መንፈስ ቅዱስ ራሱ ነው ብለን ነው የምናምነው።
ጸዴ ሰልፊ በጣም ድንቅ ነው። መጨረስ አለብን ይመስለኛል። ወገኖችም ደካክሟቸዋል። መጽሐፍህን ቃልዬ አክሊል አይደለም አክሊል ነው። ማን የጻፈው መጽሐፍ ልታስተዋውቅ የነበረው? Sorry።
አክሊል። እሺ።
አክሊል መጽሐፍ ጽሁፍ።
በመጨረሻ የሚሉት ነገር ካላቸው ለወገኖች እድል እንስጥና
አይ ኤቢና አስቀድመዋለሁ ብዬ ነው መጽሐፍህን
እዚህ ፕሮግራም ላይ debater ኡን፣ አይ ቆይ፣ ኤቢን ለሌላ ጉዳይ ነው ያስገባሁት።
Okay።
ሸልፌክስ እና ዴቭ ዛሬ በኢየሱስ ስም ዴቭ ናፍቆኛል ማለት ነው። ሸልፌክስ እና ጆን የሆነ ነገር ይበሉና የሚሉት ነገር ካለ፣ እንደ ማጠቃለያ የሚሉት ነገር ካለ ከዛ በኋላ ወደ ኤቢ እንሄዳለን።
እሺ። እንጠቅልል።
ከዛ በኋላ ይህን እናጠቃልልና አንድ መጽሐፍ አሳያችኋለሁ ዛሬ። እንግዲህ እስቲ ስለ መጽሐፉ የሆነ ነገር እንላለን።
ስለዚህ ጠቅለል ያለ ሀሳብ እንስጥ።
ሁለት ሁለት ደቂቃ ውሰዱና።
እሺ፣ እስካሁን የአክሊል ሙግቶችን በተወሰነ መልኩ ለማየት ሞክረናል እና ያየናቸው ነገሮች ምንድን ነው? ወንድማችን ሙሉ በሙሉ sola scriptura ን የሚነካ ምንም ሀሳብ አላነሳም። Sola scriptura ን አንድ ሰው ለመቃወም ከፈለገ ሌላ infallible የሆነ ማስረጃ፣ infallible የሆነ authority ያለው አካል ማቅረብ ይኖርበታል። እሱን አላቀረበም። ወይም ደግሞ የ sola scriptura ን አስተምሮችን ሙሉ በሙሉ ማፍረስ የሚችልባቸው ነገሮች ነበሩ። እሱ ለምሳሌ ያነሳቸው sufficiency ነበር ያነሳው። Sufficiency ን ደግሞ እንዳሳየናችሁ እና debate ኡም ላይ እንዳያችሁት ምንም sufficiency መጽሐፍ ቅዱስን formal ም material በሆነም መንገድ የመጽሐፍ ቅዱስ sufficiency በቅዱሳት መጽሐፍትም ሆነ በአባቶች የተመሰከረ መሆኑን ለማሳየት ሞክረናል። ቀጥሎ ደግሞ ያየነው የ church infallibility ም ላይ ምናልባት እሱንም አየን። የ church infallibility ከአባቶችም ማስረጃ አላመጣም ወንድማችን፣ በመጽሐፍ ቅዱሳችን ውስጥም አላመጣም። ከመጽሐፍ ቅዱስ ውስጥ ደግሞ infallible ቤተክርስቲያን infallible እንደሆነች ያስተምራል ብሎ ያመጣው የእውነት አምድና መሰረት ደግሞ በምን መንገድ መተርጎም እንዳለበት እሱንም ከክፍሉም ከአባቶችም በተወሰነ መልኩ በ debate ኡም አሁንም ለማሳየት አሳይተናል። ስለዚህ የ church infallibility የእውነት አምድና መሰረት በሚለው መንገድ በጭራሽ የሚመሰረት አይደለም፣ ሊመሰረት እንደማይችል እሱንም አሳየን። ቀጥሎ ደግሞ የትውፊቱንም የትውፊቱንም አየን። ቢያንስ ትውፊት ብለን የምንጠራው በቃል የተላለፈውን Regula Fidei divine revelation እንደሆነ አሳየን እና እሱ ደግሞ ከ sola scriptura ጋራ የሚቃረን እንዳልሆነ እና ከተጻፈው ጋራ አንድ የሆነ ግን አንድ ሆኖ በ mode በሌላ mode ማለትም በመጽሐፍ ቅዱስ የነበረው በ writing የተላለፈውና ይሄ ደግሞ orally transmit የሆነ እንደሆነ አየን። ቀጥሎ ደግሞ sola scriptura ስንል ቤተክርስቲያን እንደማያስፈልግ አላስቀመጥንም። መጽሐፍ church ሁሌ interpreter ናት፣ ግን የእሷ interpretation fallible መሆኑን፣ አባቶችን ለትርጉም መጠቀም እንዳለብን፣ creed ኦችን መጠቀም እንዳለብን፣ private interpretation ን encourage እንደማናደርግ እሱንም ለማሳየት ሞክረናል። እና sola scriptura ስንል በቤተክርስቲያን ውስጥ ያለ፣ በቤተክርስቲያን ውስጥ ሲተላለፍ የመጣ፣ በአባቶችም ዘንድ ታማኝ የሆነ እና በቃሉም ደግሞ ሁሌም እንደርሱ አይነት የማይሳሳት፣ እንደርሱ አይነት የሆነ፣ ከእግዚአብሔር inspired የሆነ፣ እስትንፋሰ መለኮት የሆነ፣ እንደርሱ አይነት በቂ በሆነ መንገድ የድነትን አስተምሮ የያዘ ባለስልጣንም ሆነ ጽሑፍ እንደሌለ ለማሳየት ሞክረናል። ስለዚህ በ debate ኡ ላይ ወንድማችን sola scriptura የሚባለውን በጭራሽ ምንም ለማፍረስ አይደለም challenge የሚያደርግ ሀሳብም እንዳላነሳ አይተናል። ምናልባት ደግሞ የቀረው ነገር ካለ በሌላም ጊዜ ልንመለስበት እንችላለን። እግዚአብሔር ይባርካችሁ። እስካሁን ስለሰማችሁን፣ ከኛ ጋር ስለቆያችሁ thank you።
Thank you ሸልፊክሲ፣ በጣም ውብ ነበር። እሺ መለቅ።
እሺ፣ ምንም የምጨምረው ነገር የለም። ሸልፈኛው ጠቅልሎ ወስዶብኛል። በጣም ጸዴ ነበር፣ አሪፍ ነበር። ምናልባት የቀሩ ምናምን ነገሮች ካሉ cross examination ላይ ምናምን የተነሱ ነገሮች እድል ባገኘን ጊዜ እንደዚሁ ልንገባባቸው እንችላለን። Or ደግሞ በአጋጣሚ ብቻ በተመቸን ጊዜ ገብተን የሆነ ያህል ጥያቄዎችንም እየተቀበልን ምናምን ልናወራባቸው እንችላለን። ግን ከሞላ ጎደል በቃ የተነሱት ሀሳቦች ሙግቶቹ ምናምን በቃ already ሄደንባቸዋል። So ከእናንተ የሚጠበቀው በደንብ የሰማችሁትን መያዝ፣ ከዛ ደግሞ ሲለቀቅም I think ዩቲዩብ ላይ ምናምን ሊለቀቅ ይችላል። So ደጋግሞ መስማት ምናምን ነውና እንደዛ አድርጉ። በተረፈ ጌታ ይባርካችሁ ሁላችሁንም ከላይም ከታችም ያላችሁት ተባረኩ።
Thank you ጆዬ። ኤቢዬ የሚናገረው ነገር ቃሌ ትቀጥለዋለህ። ኤቢዬ እንኳን ደህና መሸ። የዛሬ 5 ዓመት እኔ ልጅ ሆኜ ነው ማቀ።
እንዴት ናችሁ? ልታስረጀኝ ነው የፈለግከው ገብቶኛል።
በደንብ እንተዋወቃለን።
ሰላም ብያለሁ ሁላ።
የሚገርም ግን አሁን በዚህ በብር እንትኔ ነው ያለሁት። በአካል አገኛለሁ።
Okay፣ እስኪ እንገናኛለን። ደስ ይለኛል። ሸልፌክስ፣ ቃሌ፣ ሁላችሁም ሰላም ብያለሁ። በጣም ደስ ይላል። ደስ የሚል ውይይት። I think recording ኡን በደንብ መስማት አለብኝ እንደገና። ከ debate ኡ በላይ በጣም fruitful የሆነ ነገር፣ ለብዙዎቻችን የሚጠቅም ነገር ነው ያደረጋችሁት። አንድ ነገር ግን ቅድም ባኮስ ገብቶ ሲናገር የሆነ ትንሽ blurred የሆነች ነገር ብዬ ያሰብኩት ቤተ ክርስቲያን ቀኖናን የሰጠች ወይም canonical New Testament canon ን የሰጠች ይመስላል ወይም እንደዛ ተደርጎ ይወራል ብዙ ጊዜ። ግን አንድ ጃይ ፓከር ብዙዎቻችሁ የምታውቁት በጣም ደስ የምትል አባባል ይናገራል። ቤተ ክርስቲያን ሰር አይዛክ ኒውተን gravity ን እንዳልፈጠረው እንዳልሰጠን ሁሉ ቤተ ክርስቲያን የአዲስ ኪዳን ቀኖናን አልሰጠችንም። ኒውተን ያደረገው already የነበረውን gravity recognize ነው ያደረገው እንጂ አዲስ አልሰጠንም የሚል ሀሳብ እና አንድ ሌላ ጋቪን ኦርትሉድ የሚናገረው ሌላም የ Anglican theologian አለ ዊሊያም ዊታከር የሚባል፣ እና እሱም gold ን ከሌሎች metal ኦች goldsmith ኡ አንጥረኛው ወርቁን ከብረቱ ይለየዋል እንጂ ወርቁን ሊፈጥረው አልቻለም ወይም ወርቁን አይፈጥረውም የሚል ሀሳብ ይናገራል። እና ቀኖናን ቤተክርስቲያን እንደፈጠረች በ scripture ላይ የበላይ ባለስልጣን ሁና እንደተገለጠች አድርገው የሚገልጹት ነገር ብዙ helpful አይመስለኝም።
ለየችው፣ recognize አደረገችው እንጂ already የነበረን ነገር ነው እንደገና recognize ያደረገችው የሚለውን ትንሽ ለመጨመር ነው። ተባረኩ፣ ተባረኩ። በጣም was በጣም wonderful ነበር።
Thank you ኤቢ። ቃሌ መጽሐፍህን።
እሺ፣ ወደ መጽሐፌ ከመሄዴ በፊት አንድ ሁለት ነገሮች ላስቀምጥ። ተባረኩ። በጣም እግዚአብሔር ይባርካችሁ። ጆዬ እና ሸልፌክስ እግዚአብሔር ይባርካችሁ። በጣም አሪፍ ጊዜ ነበረ። ኤቢ እንዳለው።